እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢቲቪ ዜና 57ን በመከታተል ላይ ነው የምትገኙት። 2 ሰዓት ሆኗል። ሮዛ መኮንን ዜናዎቹን እየመራው አብሬያችሁ ቆያለሁ። መልካም ጊዜ ይሁንላችሁ። ወደ ቀዳሚው ዜና አመራው። በቀድሞ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ሁለተኛው ፕሬዝዳንት በመሆን ያገለገሉት የዶክተር አክሊሉ ሀብቴ እውቅና መርሃ ግብር በአዲስ አበባ ዩኒቨርሲቲ ተካሄደ። በእውቅና አሰጣጥ ስነ ስርዓቱ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና አዲስ አበባ ዩኒቨርሲቲ የቀድሞ ተማሪዎችና መምህራን፣ ዶክተር አክሊሉና ቤተሰቦቻቸው እንዲሁም የተለያዩ እንግዶች ተገኝተዋል። ዶክተር አክሊሉ ሀብቴ በቀድሞ ቀዳማዊ ኃይለሥላሴ ዩኒቨርሲቲ የመጀመሪያዎቹ ኢትዮጵያውያን መምህራን መካከል አንዱ ሲሆኑ ከመምህርነት እስከ ዩኒቨርሲቲ ፕሬዝዳንትነት ከዛሬ 50 ዓመት በፊት አገልግለዋል። በእውቅና አሰጣጡ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ የትምህርትን ጠቀሜታ አጽንኦት ሰጥተው መልእክት በማስተላለፍ ለዩኒቨርሲቲው እድገት አስተዋጽኦ ያደረጉ ሰዎችን አመስግነዋል።
የአዲስ አበባ ዩኒቨርሲቲ በርካታ ፕሬዚደንቶች አሏት ነበሯት። ደጃዝማች ካሳ ወልደ ማርያም የመጀመሪያው ኢትዮጵያዊ ፕሬዚደንት ናቸው። ቀጥለው ደግሞ ዶክተር አክሊሉ ናቸው የተተኩት። ዩኒቨርሲቲው በሁለት ክንፉ በራሱ ክንፎች እንዲበር፣ ማለትም በኢትዮጵያውያን እንዲተዳደር፣ ኢትዮጵያውያን እንዲማሩበት በር የከፈቱ፣ መሰረት የጣሉ ስለሆኑ እዚህ እኔ ተገኝቼ እንደዚህ ያሉ አንጋፋ ሰው ሲከበሩ ማየቴ በጣም ልዩ ትርጉም ነው የሚሰጠኝ። ጥርሴን የነቀልኩበት መስሪያ ቤት ነው ትምህርት ሚኒስቴር። በትምህርት በጣም አምናለሁ። ክብሩ ይስፋ ለወላጆቻችን ስላስተማሩን እዚህ ቆመናል። እናንተ ፊት አንገታችንን ቀና ለማድረግ ችለናል። በዛ ቤተሰብ ውስጥ ደግሞ የተደረገውን አውቃለሁ። ብዙ ሰዎች ለኢትዮጵያ ያበረከተ ቤተሰብ ነው።
ፕሬዚዳንቷ በመልእክታቸው ለሀገር የሰሩ ሰዎች በአግባቡና በወቅቱ መመስገን እንዳለባቸው ተናግረዋል።
ቀዳማዊ የሆኑት ፕሬዚደንቶች የሚከበሩበት መሆን አለበት። የሰሩት ፕሬዚደንቶችን በሙሉ። እዚህ የተገኘሁበት ሌላው አብይ ምክንያት ይህንኑ መሰረት በማድረግ ቅድም ተገልጿል። አንድን ሰው ማክበር፣ አንድን ሰው ማወቅ፣ አንድን ሰው ስራውን እውቅና መስጠት ከላይ ጥሪ ከደረሰን በኋላ አይደለም። ኢትዮጵያውያን ብዙ የሚጎለን ብዬ የማየው አናውቅም። ሰውን በሕይወት እያለ ስራውን ማክበር አናቅበትም። ከሄደ በኋላ ደግሞ ንግግሮች ያው ናቸው ለሁላችንም፣ ሰራንም አልሰራንም።
እውቅናው የተሰጣቸው ዶክተር አክሊሉ ሀብቴ ስለ እውቅና አሰጣጡ አመስግነው ዩኒቨርሲቲው እዚህ ደረጃ እንዲደርስ አስተዋጽኦ ያደረጉ ሰዎች ምንጊዜም መመስገን አለባቸው ብለዋል።
በጣም ነው ደስ ያለኝ። ዩኒቨርሲቲው እንደዚህ ያለ ልማድ ለማክበር መጀመሩም በትንሹ የተጀመረ ያድጋልና ጥሩ ነገር መስሎኛል። በእውነት ከፍተኛ አክብሮትና ከፍተኛ ምስጋና ለዩኒቨርሲቲው ቤተሰብ ላቀርብ እወዳለሁ። የሰራን ሰው ወደኋላ ዞር ብሎ ማክበር የሰራውን ሰው ብቻ ሳይሆን ያለውንም ትውልድ ያስከብራል፣ አገርንም ያስከብራል። ይሄ እዚህ ዩኒቨርሲቲ እዚህ የደረሰው በብዙ ሰዎች ልፋት ነው።
የሕዝብ ተወካዮች ምክር ቤት የቀረበለትን የ122 ቢሊዮን ብር በጀት አጸደቀ። በሀገሪቱ ወቅታዊ ሁኔታ ምክንያት የደረሰውን የኢኮኖሚና ማህበራዊ ቀውስ ለመፍታት ተጨማሪ በጀት ማስፈለጉ ተገልጿል። አለም ይልፉ።
8 ንዑስ አንቀጽ 1 እና
የሕዝብ ተወካዮች ምክር ቤት የሀገሪቱ የ2014 በጀት ዓመት ስራ ላይ እንዲውል ጠቅላላ 561.7 ቢሊዮን ብር በጀት ማጽደቁ ይታወሳል። ጦርነት በሚካሄድባቸው አካባቢዎች የኢኮኖሚ ጫና በመድረሱና በኮቪድ-19 ወረርሽኝ ምክንያት የታክስ ገቢ በታቀደው መሰረት ማሰባሰብ ባለመቻሉ ተጨማሪ በጀት መመደብ እንዳስፈለገ ነው የተገለጸው። ይህንንም ተጨማሪ በጀትና የወጪ አሸፋፈን ማስተካከያ ከሀገር ውስጥ ብድር በመሸፈን ለተለያዩ አገልግሎቶች የሚውል 122 ቢሊዮን ብር ጸድቋል።
የረቂቅ አዋጁ ይዘት
በአጠቃላይ ለመከላከያ 90 ቢሊዮን ብር፣ ለዕለት እርዳታ 8 ቢሊዮን ብር፣ ለመጠባበቂያ 8 ቢሊዮን ብር፣ ለካፒታል ፕሮጀክቶች ማስፈጸሚያ 7 ቢሊዮን ብር እንዲሁም የታክስ ገቢ ጉድለቱን ለማካካስ በበጀት ሽግሽግ ብቻ መሸፈን ባለመቻሉ ለወጪ አሸፋፈን ማስተካከያ 9 ቢሊዮን ብር፣ በድምሩ 122 ቢሊዮን ብር ከሀገር ውስጥ ብድር ለመሸፈን እንዲቻል የተጨማሪ በጀት እና የወጪ አሸፋፈን ማስተካከያ ረቂቅ አዋጅ ቀርቧል።
ለምክር ቤቱ ቀርቦ በ9 ተቃውሞ በ7 ድምፀ ታቅቦ በአብላጫ ድምፅ የጸደቀ ቢሆንም በጀቱ ከወቅታዊ ችግር አንጻር በቂ ያለመሆኑን ከምክር ቤቱ አባላት ተነስቷል።
መልሶ ማቋቋምና ግንባታው ላይ በጦርነቱ ለወደሙ አካባቢዎች ወደ 5 ቢሊዮን ብር ብቻ ነው የተመደበው። እንዴት ታስቦ ነው ይህን ያክል ውድመት ለደረሰበት የጦርነት አካባቢ በ5 ቢሊዮን ብር reconstruction ስራውን መስራት ይቻላል ወይ?
በጦርነቱ ምክንያት ትምህርት ተቋማት በተለይም ዩኒቨርሲቲዎች፣ ኮሌጆች በተመሳሳይ እስከ ታችኛው የአንደኛ ደረጃ ትምህርት ቤት ድረስ ሰፊ ውድመት ነው የወደመውና ምናልባት ለየት ባለ መንገድ የሚታይበት ሁኔታ ተፈጥሮ የበጀት ድጎማው እዚህ ላይ ትኩረት እንዲሰጥ ለምን አልተደረገም የሚል አለ።
እነዚህን ስራዎች በዚህ ብቻ እንሰራለን በሚል እሳቤ የቀረበ አይደለም። የመንግስት ልማት ድርጅቶችም እንደምታውቁት በቢሊዮኖች የሚቆጠር ገንዘብ አውጥተው የመብራት አገልግሎት በፍጥነት ወደ ስራ እንዲገባ ተደርገዋል። የቴሌኮም አገልግሎት አንዳንድ ጊዜ መከላከያ ጠዋት ገብቶ ከሰዓት በኋላ የቴሌኮም ሰራተኞች አብረው እየገቡ የቀጠሉበት ሁኔታ አለ። በዚህ መንገድ ነው የፈረሱትን ተቋማት መልሰን አስተካክለን ለሕዝባችን አገልግሎት እንዲሰጡ ለማድረግ ሲሰራ የቆየውና የተከበሩ ምክር ቤት አባላት አጠቃላይ የ reconstruction approach ኡ እንዴት ነው የሚለውን በደንብ ብንረዳ ጠቃሚ ይሆናል። ይሄ ዛሬ ያቀረብነው የ5 ቢሊዮን ብር የአጠቃላይ ጊዜ የሚፈጁ የፕሮጀክት ስራዎች አሉ። ይሄን ስራ መንግስት ብቻውን የሚወጣው ስላልሆነ ሰፊ የሆነ የልማት አጋሮችን ሀብት የማሰባሰብ ስራ ይሰራል።
የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ ከቀረቡት ጉዳዮች መካከል የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅ ሌላኛው ነው። በጤና መድህን ረቂቅ አዋጁ በዝቅተኛ የኑሮ ደረጃ የሚገኙ ዜጎች ጥራት ያለው የጤና አገልግሎት እንዲያገኙ ያደርጋል ነው የተባለው።
የማህበረሰብ አቀፍ ጤና መድን ስርዓት አስቀድሞ በሚደረግ አነስተኛ መዋጮ የጤና አገልግሎት ወጪ የሚሸፈንበት ስርዓት ሲሆን የከፍተኛ የጤና ወጪ ስጋትን በመቅረፍና ፍትሐዊነትን በማረጋገጥ ሁሉም እንደ ህመሙ የጤና አገልግሎት ተጠቃሚ እንዲሆን የሚያስችል ነው። ህብረተሰቡ የሚያዋጣውን አነስተኛ መዋጮ በአንድ ቋት በማሰባሰብ የእርስ በርስ የመደጋገፍ ባህልን በማጎልበት ጤነኛው ታማሚውን፣ የተሻለ ገቢ ያለው አነስተኛ ገቢ ያለውን እንዲሁም ወጣቱ አዛውንቱን የሚደጉምበት ዘመናዊ ስርዓት ነው።
የምክር ቤቱ አባላት በጤና ተቋማት የመድኃኒትና መሰል አቅርቦቶች እንዲሟሉ ጠይቀው ምክክር ከተደረገበት በኋላ የጤና መድህን ረቂቅ አዋጁ በሙሉ ድምፅ ጸድቆ ለሚመለከተው ቋሚ ኮሚቴ መርቷል።
የጸጥታ ግብረ ኃይል ምክር ቤት ወቅታዊ ሀገራዊ ጉዳዮችን ገመገመ። ምክር ቤቱ በቀጣይ መሰራት ባለባቸው ጉዳዮች ዙሪያም አቅጣጫዎችን አስቀምጧል። በቀለ ተመስገን።
የጸጥታ ግብረ ኃይል ምክር ቤት በወቅታዊ ሀገራዊ ጉዳዮች ዙሪያ ውይይት አድርጓል። በውይይቱም የጸጥታ ግብረ ኃይሉ በትኩረት የሚሰራባቸውን አቅጣጫዎች አስቀምጧል። አሸባሪው የህወሓት ቡድን አሁን ያለበት ሁኔታ የተገመገመ ሲሆን በቀጣይ ምን መሰራት እንዳለበት አቅጣጫ መቀመጡን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ተናግረዋል።
በተለይ ከአሸባሪው የህወሓት ቡድን ጋር የተያያዘው ነገር ሁሌም ቀድሞ የሚመጣ ጉዳይ ነው። እሱም በሚገባ ተገምግሟል። አሁን ያለበት ሁኔታ እና ቀጣይ ምን መስራት አለብን የሚል፣ በሌላ በኩል ደግሞ ከዚህ የአሸባሪ ቡድን ጋር በተቀናጀ መልኩና በተናበበ መልኩ የሚሰሩ የታጣቂ ቡድኖች አሉ። እንዲሁም የሸኔ አሸባሪ ቡድንም አለ በኦሮሚያ ክልል በአብዛኛው የሚንቀሳቀስ፣ እነዚህም አብረው ተገምግመዋል። ሌሎች አልሸባብ፣ አይኤስአይኤስ እነዚህ ጉዳዮችም ታይተዋል። ከነዚህ ጋር በተያያዘ ግን ሌላው እነዚህ ቡድኖች በመንግስት ከፍተኛ ኦፕሬሽን ከተሰራባቸው በኋላ የሚሄዱት ወደ ጎረቤት ሀገራት ስለሆነ የጎረቤት ሀገራትን ሁኔታና ግንኙነታችንን በተመለከተም በጋራ ተመክሮበታል። በእነዚህ ጉዳዮች ላይ በደንብ መስራት አለብን ነው።
አሸባሪው የህወሓት ቡድን በፈጠረው የህልውና ዘመቻ ምክንያት ህገወጥ የጦር መሳሪያ ዝውውርና ኢመደበኛ አደረጃጀቶች እየተፈጠሩ በመሆኑ በእነዚህ ጉዳዮች ላይ በትኩረት እንደሚሰራም ዋና ዳይሬክተሩ አቶ ተመስገን ጥሩነህ ገልጸዋል።
አሁን ከገጠመን ከአሸባሪ ቡድኑ ጋር በነበረው ኦፕሬሽንና በነበረው ጦርነት ከእሱ ጋር ተያይዞ ከፍተኛ የሆነ የጦር መሳሪያ ዝውውር አለ። የተተኳሾች ዝውውር አለ። በበርካታ ግለሰቦች እጅ የገባ መሳሪያ አለ። ከዚህም በላይ ግን ሌሎች የመደበኛ አደረጃጀቶች የተፈጠሩበት ሁኔታ አለ። እነዚህም በጋራ ተገምግመዋል። ምን ማድረግ አለብን የሚልም ተመክሮበታል።
በኢመደበኛ አደረጃጀት ኃይሎች ላይ በጥናት ላይ የተመሰረተ እርምጃ እንዲወሰድ አቅጣጫ መቀመጡንም የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ተናግረዋል።
ከመጋረጃ ጀርባ ደግሞ በመሳሪያ ንግድ፣ በተተኳሽ ንግድ በጣም ከፍተኛ የሆነ ስራ የሚሰሩ እና ገንዘብ ለማከማቸት የሚፈልጉ፣ ያለአግባብ ግብር ነጋዴዎች ላይ የሚጥሉ፣ ህብረተሰቡን የሚያስቸግሩ አካላት ስለሆኑ በጥናት ላይ ተመስርቶ የክልል የጸጥታ ኃይሎች፣ የክልል የአስተዳደር መዋቅሮች እነዚህን ኃይሎች መከላከል አለባቸው የሚል እና ስርዓት ማስያዝ አለባቸው የሚል ተነጋግረናል። በሌላ በኩል አሁን የህወሓት አሸባሪ ቡድን እዚህም እዚያም የሚያደርጋቸው ትንኮሳዎች አሉ። በአፋር ክልልም ሰሞኑን ያደረጋቸው ትንኮሳዎች አሉ። እነዚህን ትንኮሳዎች ደግሞ የመከላከያ ሰራዊት እና ሁሉም የክልል የጸጥታ ኃይሎች በጥናት ላይ ተመስርተው አስፈላጊውን እርምጃም የሚወስዱበት ነገር አቅጣጫ ተቀምጧል።
የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው ሀገራዊና ቀጠናዊ ጉዳዮችን በመገምገምና ከጎረቤት ሀገራት ጋር ያለውን ግንኙነት ለማጠናከር በሚያስችሉ ጉዳዮች ላይ የጸጥታ ግብረ ኃይሉ ግምገማ ማድረጉን ገልጸዋል።
በሀገሪቱ ያሉ እንቅስቃሴዎች በተለይ ደግሞ በአሸባሪዎችና በጸረ ሰላም ኃይሎች እንዲሁም በተለያዩ አደረጃጀቶች ያሉ እንቅስቃሴዎች መልክ መያዝ ያለባቸው ጉዳዮች ላይ ለይቶ መስራት ያለብንን ስራ ምን እንደሆነ አቅጣጫ አስቀምጠናል። በሀገራዊ ሀገር ውስጥ ያሉ ጉዳዮች ብቻ ሳይሆን ደግሞ ቀጠናዊም ዓለም አቀፋዊ ሁኔታውንም ለመገምገም ተሞክረዋል። ከዛ አንጻርም በዋናነት አገር ውስጥ ያሉ እንቅስቃሴዎችን የሚደግፉ አካላት ካሉ እንዳይደግፉ ለማድረግ የሚያስችል ግንኙነት መጠናከር እንዳለበት፣ በተለይ ደግሞ ከጎረቤት ሀገሮች ያለንን ትስስር ማጠናከር፣ መገናኘት፣ እነዚህ የሽብር አካላት ቤዛቸው ትስስራቸው ከዛ ስለሆነ እነዚህን የሚቀንስበት የሚጠፋበትን ሁኔታ መስራት እንዳለብን ነው ዛሬ ያየነው ማለት ነው።
የጸጥታ ኃይሉ አሁን ላይ በሁሉም መስክ በተሟላ መልኩ ዝግጁ መሆኑንም ዶክተር አብርሃም ተናግረዋል።
Security ተቋማት የዝግጁነት ሁኔታም ታይተዋል። ለዛም ነው ያው በየጊዜው እየተጠናከረ እየሄደ ያለ የመከላከያ ሰራዊት ዝግጁነት ነው ያለው። በሁሉም አንጻር ከሰው ኃይልም እየተጠናከረ ነው ያለው፣ ከአቅምም እየተጠናከረ ነው ያለው። በቴክኖሎጂ አጠቃቀሙና እድገቱም እየሰፋ ነው ያለው። ሰው እነዚህን እያጠናከርን የጸጥታ ኃይላት አቅማቸውንም እንዲያጠናክሩ ያሉት ስጋቶችንም መቀነስ የምንችልበትን ስራ እንድንሰራ ነው ዛሬ የተነጋገርነው ማለት ነው።
የታጠቀም ይሁን ያልታጠቀ ኃይል ለውይይት ዝግጁ መሆን እንዳለበትም ተገልጿል።
በህልውና ዘመቻው የታየው የእርስ በርስ መግባባት በሌሎች ሀገራዊ የጋራ ጉዳዮችም ሊደገም እንደሚገባ የአዲስ አበባና የድሬዳዋ ከተማ ከንቲባዎች ተናገሩ። የአመራሩ የማስተባበርና የፖለቲካዊ ውሳኔም የሚበረታታ መሆኑ ተጠቁሟል። ተስፋዬ ጫኔ።
የፌዴራልና የክልል መንግስታት የህግ አስፈጻሚዎች መድረክ በአዲስ አበባ መካሄዱን ተከትሎ የአዲስ አበባና የድሬዳዋ ከተማ አስተዳደር ከንቲባዎች ከኢቲቪ ጋር ቆይታ አድርገዋል። በዚህም ባለፈው አንድ ዓመት የተካሄደው የህግ ማስከበርና የህልውና ዘመቻ ኢትዮጵያውያንን በጋራ ቋንቋ ያግባባ ክስተት እንደነበር ከንቲባዎቹ አንስተዋል።
አንዱ ይሄ የህልውና ዘመቻ የኢትዮጵያን ህብረ ብሔራዊነት አጠናክሯል። የህዝቡን አንድነት አጠናክሯል። የህዝቡ አንድነት በተጠናከረ ቁጥር ኢትዮጵያ አሸናፊ ትሆናለች። ሁሉም ማህበረሰብ ያሸንፋል። የትም አካባቢ ይኑር፣ ጋምቤላ ያለ ይሁን ሶማሌ ወይም ደግሞ አፋር አሊያም እዚህ አዲስ አበባ፣ አማራ፣ ኦሮሞ፣ የትም አካባቢ ያለ ህዝብ አሸናፊ ይሆናል። አንድ ላይ መቆም ባቃተን ቁጥር፣ በተበተን ቁጥር በተለያየ መንገድ ውጅንብር አጀንዳዎች ለሚነዱና ለሚያጋጩንና ለሚበትኑን ጠላቶቻችን ወይም ደግሞ በለውጣችን ለማይደሰቱ አካላት አስተዋጽኦ ያደርጋል። ከዛም አልፎ ሁላችንም ተጎጂ እንሆናለን። ስለዚህ ይሄ የህልውና ዘመቻ ብዙ ነገር አስተምሮናል። ሌላ ቦታ ልምድ ለመቅሰም መሄድ አያስፈልግም።
ማህበረሰባችን ሲያደርግ የነበረው፣ ሲያዘጋጅ የነበረው ስንቅ፣ ልጆቹን ደግሞ ከጉያው አውጥቶ ሲሰጥ የነበረ አጠቃላይ የልማት የዚህ የጦርነቱ ወደ ኋላ እንዳይመለስ የህግ የበላይነት እንዲከበር ትልቁ ድርሻ መውሰድ የሚችሉት እውነት ለመነጋገር ህዝባችን ናቸው። ይሄ ህዝባችን ሲል የተከፋፈለውን ማህበረሰብ፣ በብሔር በሃይማኖት ሲነታረክ የነበረውን ማህበረሰብ ወደ አንድነት የመሰብሰብ ጉዳይ ላይ ትልቅ ስራ ሰርቶ አልፏል ማለት ይቻላል። ታሪክም የተሰራበት ሁኔታ ነው ያለው።
በተለይ ደግሞ በክልሎች መካከል የነበረው የጋራ መስተጋብርና የመረዳዳት ባህል በውጤት የታጀበ እንደነበርና በቀጣይ ስራዎችም እንደ ተሞክሮ መወሰድ እንዳለበትም ተገልጿል።
እናቶች ስንቅ እያቀበሉ፣ ጉሊት የሚሰሩት ደግሞ ከመቀነታቸው እየፈቱ፣ አጠቃላይ የሕክምና ባለሙያ፣ አጠቃላይ የመንግስት ሰራተኛ፣ ዶክተሮች፣ በተለይ እነዚህ ኢንጂነሮች፣ የቀን ግንበኛ የሚሰሩት፣ አጠቃላይ ከሊስትሮ ጀምሮ ሁሉም ለዚህ ጦርነት ላይ ትልቅ አስተዋጽኦ አድርጓል። በመንግስት ኢኮኖሚ ብቻ ጦርነቱን ደግሞ ግን ማዛለቅ ያልተቻለበት ሁኔታም ስላለ ይሄ በማህበረሰቡ የተገኘ ድል ነው።
በድርቅ የተጎዱ አካባቢዎች አሉ። ሶማሌ ክልል፣ ኦሮሚያ፣ ቦረና፣ ባሌ፣ ጉጂ አካባቢ ያለውን በምናይበት ሰዓት እነኝን አካባቢዎች ህዝቡ ሄዶ በተቀናጀ መንገድ ማየት፣ መደገፍ፣ አለሁልህ አለሁልሽ መባባል፣ እርስ በርስ እንደዚህ አይነት መደጋገፎችን ማጠናከር አለብን ነው። እስካሁንም ያደረግነው ቀላል ነገር አይደለም ባይባልም መጠናከር መቻል አለበት እንደ ከተማ አስተዳደር ስናይ።
በሌላ በኩል ደግሞ በድርቅ የተጎዱና በጦርነት የተፈናቀሉ ዜጎችን እርዳታ ለማቅረብና መልሶ በማቋቋም በኩል በርካታ ስራዎች መከናወናቸውንም በከንቲባዎቹ ተነስቷል።
ባለፈው አንድ ዓመት ከ6 ቢሊዮን ብር በላይ ከህዝብ ነው mobilize ያደረግነው። ከአዲስ አበባ ህዝብ፣ ከአዲስ አበባ ነጋዴዎች ቀለል ባለ መንገድ በሚመስል ብዙ አመራሩን ባላደከመ ነገር ግን ደግሞ የመምራት ሚናችንን በትክክል እንድንወጣ በሚጠይቅ መንገድ mobilize ማድረግ ችለናል። ህዝባችን ቸር ነው፣ ከጎደሎ የሚሰጥ ህዝብ ነው፣ ሩህሩህ ነው፣ እርስ በርሱም ይተሳሰባል። በአሁኑ ሰዓት ደግሞ ባለሀብቶችን አቀናጅተን ከከተማ አስተዳደሩ አመራሮች ጋራ ሁለቱም ክልል ላይ አማራ ክልል ልከናል። ምን ብንረዳ ጥሩ ነው? ምንድን ነው እያንዳንዱ ቤት ድረስ ያለው ችግር? መሰረተ ልማት ብቻ ውጭ የሚታየውን አይደለም፣ ወደ ጓዳም ገባ ብሎ የህዝባችንን ችግር ማየት ስለሚገባ አፋር ደግሞ ሌላ ቡድን ልከናል። በተመሳሳይ ሁኔታ በድርቅ የተጎዱ አካባቢዎች ላይ ሄደናል፣ እየረዳን ነው፣ የምንችለውን ነገር እያደረስን ነው። ይህ ሁሉ ጉልበት የሆነን ህዝባችን ነው።
በህልውና ዘመቻ ላይ ደግሞ ሌሎች የአስተዳደራችን የድሬዳዋ ልዩ ኃይል ፖሊሶች አፋር ድረስ ሄዶ የመዝመት፣ ይሄ ጦርነት ወይም የአፋር ወይም የአማራ ክልል ብቻ የተከፈተ ጦርነት ሳይሆን በኢትዮጵያ ህልውና ላይ የተደቀነ ደህንነትን ለማስፈን ቆርጦ የተነሳ ሀገርን ለማጥፋት ኢትዮጵያ የምትባልን ከምድር የማጥፋት የታለመ ጦርነት እንደመሆኑ መጠን በዛ መልኩ የእኛ ሰራዊትም ፖሊሶች ከ3 ወር በላይ አፋር ላይ የቆዩበት ሁኔታ አለ፣ የህግ የበላይነትን ለማስከበር።
በመሆኑም በህልውና ዘመቻ ሂደቱ የተገኘው የጋራ መነሳሳት እንደ ሀገር የሚኖረው ፋይዳ ከፍተኛ መሆኑን የጠቀሱት የስራ አመራሮቹም ይህንን አጠናክሮ መቀጠል እንደሚገባም ጠቁመዋል።
ክልሎች በጋራ ህብረ ብሔራዊ አንድነትን በማጠናከር በጦርነቱ የተጎዱ አካባቢዎችን መልሶ ለማልማት መስራት እንዳለባቸው የሲዳማና ሐረሪ ክልል ርዕሳነ መስተዳድሮች ተናገሩ። ከህልውና ዘመቻው ድጋፍ ጎን ለጎን የልማት ስራዎችን አጠናክረው እየሰሩ መሆኑንም አረጋግጠዋል። ሞላ አለማየሁ።
ትላንት በተካሄደው የፌዴራልና የክልል መንግስታት የአስፈጻሚዎች የግንኙነት መድረክ ላይ የተገኙት የሲዳማና የሐረሪ ክልል ርዕሰ መስተዳድሮች በሀገር ሕልውና ላይ የተቃጣውን ጦርነት በመመከት ሂደት የበኩላቸውን ማበርከታቸውን ገልጸዋል። ከኋላ ደጀን በመሆን በስንቅ ድጋፍ ከማበርከት ጀምሮ በተለያዩ ግንባሮች የክልል ልዩ ኃይሎችን በግንባሩ ውጊያ በማሰለፍ ጭምር አበርክቶ እንደነበራቸው ተናግረዋል። ከጦርነቱ ጎን ለጎን ሀገሪቱ በኢኮኖሚ እንዳትጎዳ የልማት ስራዎችን በየአካባቢያቸው አጠናክረው እየሰሩ መሆኑንም ገልጸዋል።
በዋናነት በመኸር ጾም የሚያድር መሬት የለበትም የሚል በሰፊ ህዝባዊ ንቅናቄ በመፍጠር ቴክኖሎጂን በአግባቡ በመጠቀም የማሳ ሽፋኑም እንዲሰፋ ምርትና ምርታማነቱም እንዲያድግ ተደርጎ ስራዎች ተሰርተዋል። በመቀጠል በበጋው መስኖም እንደዚሁ የኢኮኖሚ ክፍተትን ሊሞላ በሚችል ደረጃ ከዚህ በፊት በመስኖና ልማ ከነበረውም በተጨማሪ አስፍተን መሄድ እንዳለብን በመውሰድ በአዲስ መልክ ደግሞ የበጋ የስንዴ መስኖም ጭምር የማስተዋወቅ ስራ ግምት ውስጥ ገብቶ እየተሰራ ይገኛል።
ግብርናን በተመለከተ እንግዲህ ባለን ውስን መሬት ከሌሎች ቦታ ያሉትን መልካም ተሞክሮዎች ከስንዴው ምርትና ምርታማነት አኳያ የራሳችንን ስራ ለመስራት ሞክረናል። ይህን እንግዲህ እኔ የምገልጸው ካለፉት ጊዜያት የተሻለ እንቅስቃሴ አለ ብዬ መውሰድ እችላለሁ። ካለፉት ጊዜያት በተለይም ኩታ ገጠም እርሻዎችን ከማመቻቸት አኳያ የተሻለ ስራ ተሰርተዋል። በተለይም ስንዴን በእኛ አካባቢ ካለው አጠቃላይ ከዌዘሩ፣ ከክላይመቱ፣ ከመሬቱ ሁኔታ አኳያ የጀመርናቸው ነገሮች አሉ። እንደዛ እንግዲህ አጠናክረን የምንቀጥል ይሆናል።
በሲዳማና ሐረሪ ክልል ህብረተሰቡን በማሳተፍ የአካባቢያቸውን ሰላምና ደህንነት ማስጠበቅ መቻላቸውን ርዕሰ መስተዳደሮቹ ተናግረዋል። በጦርነት የተጎዱ አካባቢዎችን ለመደገፍም አስተዋጽኦ እያበረከቱ መሆኑን የገለጹት ርዕሰ መስተዳድሮቹ የክልል መንግስታት በህብረ ብሔራዊ አንድነት በመደጋገፍ የተጎዱ አካባቢዎችን መልሶ ለመገንባት መስራት አለባቸው ብለዋል።
አንዱ አካባቢ የሚፈጠረው መልካም ነገር የሁላችንም ደስታ ይሆናል። በአንዱ አካባቢ የሚመጣው ችግር የሁላችንም ችግር ይሆናል። ስለዚህ ችግር የደረሰበት አካባቢ ችግሩን ደርሶ መካፈል፣ መረዳዳትና ከችግር በጋራ እንድንሻገር ማድረግ ሁላችንም ይጠበቃል ብለን ነው የምናምነው። ስለዚህ ቀደም ባሉት ጊዜያትም የዚህ አይነት ሁኔታ ሲዳማ ክልልና ሕዝብ ካለው አዋጥተው እንደዚሁ ሲደግፍ ነበረ። ሌሎች ወንድሞችም ከሌሎች ክልሎችም ሁሉ ሲዳማ ክልል ሆነው ሲወጣና ክልል የሆነበትን ሂደት ሲያስመርቅ ሲደሰት አብሮ መጥቶ ተደስተው አዲስ ጎጆ ወጪ ክልል ነውና ብሎ ደግሞ ካላቸው አንስቶ ደግፎ አቋቁሞናል። ይሄ የሚያሳየው በመካከላችን ከፍተኛ የአብሮነት የወንድማማችነትና ከመጠራጠር ይልቅ መተሳሰብና መረዳዳት እየተፈጠረ መምጣቱን ነው የሚያሳየው። ይሄ እዚሁ እያለ የዚህ አይነት አስተሳሰብ እየጎለበተ ከሄደ በጋራ ሀገራችንን በጋራ የምንገነባበት፣ ጥርጣሬና ግጭቶችን አስወግደን የልማት ኃይል የምንሆንበት፣ አንዳችን ለአንዳችን ገበያ የምንሆንበት፣ በኢትዮጵያ ሁላችንም ተደስተን የምንኖርበትና በጋራ ከሰራን ትልቅ ሀገር በአጭር ጊዜ ደግሞ ልንገነባ የምንችልበት ትልቅ ፋይዳ ያለው አስተሳሰብ ስለሆነ ህብረ ብሔራዊ አንድነት መቼም ቢሆን ሁሉም ኢትዮጵያውያን ተግቶ ሊገነቡት ሊጠብቁት የሚገባው አስተሳሰብ ነው።
የጀመርናቸው ጅምር ስራዎች አሉ። ሁላችንም ባለን ነገር ሌላውን መደገፍ ያስፈልጋል። ለምሳሌ ያክል ተፈናቃዮችን ማቋቋም አንዱ ቁልፍ ስራ መሆን አለበት። ከዚህ አኳያ ጅምር ስራዎች አሉ፣ እሱን እንቀጥላለን። የወደሙ ነገሮች አሉ፣ የፈረሱ ነገሮች አሉ። በጋራ መገንባት፣ በጋራ ማቋቋም ያስፈልጋል። ትምህርት ቤት ወድሟል፣ ሆስፒታል ወድሟል በአሸባሪ ቡድን። እነዚህን እንግዲህ ለአንድ ክልል ብቻ የምንተወው ነገር ሳይሆን ሁላችንም በምንችለው ነገር መደገፍና ማገዝ ያስፈልጋል። ከዛ ባለፈ ደግሞ ያው ከተፈጥሮ ጋር በተያያዘ ሰሞኑን ያጋጠሙ የድርቅ ሁኔታዎች አሉ። እነዛ የድርቅ ችግሮች ወደ ህዝቡ እንዳይገቡ፣ እዛ አካባቢ ላይ ረሃብ እንዳይከሰት ስራ መስራት ያስፈልጋል።
የፌዴራልና የክልል መንግስታት የአስፈጻሚዎች ግንኙነት መድረክ ባለፉት ጊዜያት በሰመራና ባህር ዳር የተካሄደ ሲሆን የአሁኑ በአዲስ አበባ የተደረገውም የተለያዩ አጀንዳዎች ላይ ምክክር የተደረገበት ነበር።
ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን።
የዘመናት ህልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው። የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ ሀገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው። ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የ wallet ሆነው በሦስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የ POS ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ ዜና 57 ላይ ናችሁ። መላው የከተማችን ነዋሪዎች በአፍሪካዊነታችን እየኮራን ለአፍሪካ ሕብረት ጉባኤ ስኬት በጋራ እንቆም ሲሉ የአዲስ አበባ ከንቲባ አዳነች አቤቤ ጥሪ አቀረቡ። የአፍሪካ ሕብረት 35ኛ የመሪዎች ጉባኤ በመዲናችን አዲስ አበባ ሊካሄድ ቀናት ብቻ ቀርተውታል ያሉት ከንቲባ ከተማችን የዓለም የዲፕሎማቲክ ማዕከል የህብረ ብሔራዊነት አርማ ነች ብለዋል። አፍሪካውያን ወደ ቤታቸው የሚሰበሰቡበት ይህ ጉባኤ በጉጉት የሚጠበቅ መሆኑን የገለጹት ከንቲባ ልዩ ትርጉም ያለው መሆኑንም አንስተዋል። ኢትዮጵያ ገጥሟት ከነበረው ውስጣዊና ውጫዊ የህልውና ትግል አንጻር ጉባኤው ለኢትዮጵያ የመልካምና የአሸናፊነት ማብሰሪያ ነውም ብለዋል። በተደረገው ከፍተኛ የዲፕሎማሲ ጥረት አፍሪካውያን ወንድሞቻችንም ከጎናችን መሆናቸው ጉባኤው እንዲካሄድ በመወሰን ያሳዩበትና ለሀገራችን ያላቸውን አክብሮትና ወዳጅነት ያረጋገጡበትም ነው ብለዋል። ጉባኤው ኢትዮጵያ ሰላም አይደለችም በማለት በከፍተኛ ደረጃ ኢትዮጵያ ላይ ሲካሄድ የነበረውን የሚዲያ ዘመቻ በማጋለጥ ኢትዮጵያ አስተማማኝ ሰላም በራሷ ማረጋገጥ የምትችል መሆኗን ያሳየ ነው ብለዋል። ጉባኤው ለከተማችንም ይሁን ለሀገራችን ብዙ ትርጉሞች አሉ ያሉት ከንቲባዋ ለዚህ ጉባኤ ስኬታማነት ሁሉም ትልቅ ኃላፊነት እንዳለበት ጠቁመዋል። አዲስ አበባም ይህንን ታሪካዊ ጉባኤ በደመቀና በአማረ መልኩ ተካሂዶ እንዲጠናቀቅ አስፈላጊውን ቅድመ ዝግጅት ማድረጓን አስታውቀዋል። መላው የከተማዋ ነዋሪ የፊታችን እሁድ በሚካሄደው ከተማ አቀፍ የጽዳት ፕሮግራም ላይ ያለማንም አስተባባሪና ያለማንም ቀስቃሽ በራሱ ወጥቶ አካባቢውና ሰፈሩን እንዲያጸዳና እንዲያሳምርም ጥሪያቸውን አቅርበዋል። የከተማዋ ባለሀብቶችም በየአካባቢው ሕንፃዎችን እንዲያስጌጡ፣ የውስጥና የውጭ መብራቶችን ባለማጥፋት ለከተማው ድምቀት የበኩላቸውን እንዲወጡም አደራ ብለዋል። ህብረተሰቡ ከጸጥታ ኃይሎች ጋር በመተባበርና ተጋግዞ መስራት እንደሚጠበቅበት የጠቀሱት ከንቲባዋ አገልግሎት ሰጪ ተቋማትም ከወትሮ በተለየ ሁኔታ ብቁ አገልግሎት በመስጠት ኃላፊነታቸውን እንዲወጡ ጠይቀዋል። በአጠቃላይ መላው የከተማዋ ነዋሪ በተለመደው ኢትዮጵያዊ ጨዋነትና እንግዳ ተቀባይነት እንግዶቹን በማስተናገድ አፍሪካውያን ወደ ቤታቸው እንደመጡ እንዲሰማቸው በማድረግ ኃላፊነቱን እንዲወጣ ከንቲባ አዳነች አቤቤ አደራ ብለዋል። ኢትዮጵያ በዓለምና በአፍሪካ አህጉር ስትጫወት የነበረው ዲፕሎማሲያዊ ሚና ዘመን ተሻጋሪ እንደሆነ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በአፍሪካ ሕብረት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ ገለጹ። የኢትዮጵያ መሪዎች ስለ አፍሪካ ሕብረት ያላቸው አመለካከት የማይቀያየር በመሆኑ ትብብራዊ ዲፕሎማሲ ቅድሚያ የሚሰጠው ጉዳይ መሆኑንም ተናግረዋል። ትዕግስት የሻ ነው።
የዓለማችን ሰላም በዘላቂነት እንዲሰፍንና ልዩነቶች በውይይት እንዲፈቱ ለማድረግ በሀገራት መካከል የሚደረግ ግንኙነት ሚናው ከፍ ያለ ነው። በጋራ የዓለም ደህንነትን የማስጠበቅ ዓላማ አንግቦ የተቋቋመው የቀድሞ League of Nation ብቸኛ አፍሪካዊት አባል በመሆን ኢትዮጵያ ትልቅ ዲፕሎማሲያዊ ሚና ተጫውታለች የሚሉት በአፍሪቃ ሕብረት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ ናቸው።
መስራች አባል ሆና 1945 ከተቀላቀለች በኋላም ቢሆን የዓለም ሰላም ለማስጠበቅ በሚካሄዱ የሰላም ማስከበር ዘመቻዎች ከመጀመሪያዎቹ ተሳታፊዎቹ ሀገር አንዷ ናት። ከመጀመሪያዎቹ ጀምሮ መሳተፍ ጀመረች። የኮሪያ ላይ አለ፣ የኮንጎ ደግሞ 1960 በፈረንጅ፣ ከዛ 1994 ግን በፈረንጅ አቆጣጠር ነው የሩዋንዳ ሰላም አስከባሪ UN ሲመድብ ኢትዮጵያ የመጀመሪያው ሀገር ናት። ከዛ በኋላ በላይቤሪያ፣ በደቡብ ሱዳን፣ በሱዳን፣ በሶማሊያ ሰላም ማስከበር ባስፈለገበት ቦታ ሁሉ ኢትዮጵያ ንቁ ተሳታፊ ሆና ቀጥላለች። የመጀመሪያ ተሞክሯ League of Nations ስትገባ የነበረው ተሞክሮ በጣም ጥሩም ባይሆን ግን በዚህ collective security system ዓለም በሙሉ ተባብሮ የዓለምን ሰላም ለማስጠበቅ በሚያደርገው ጥረት ውስጥ ኢትዮጵያ ወደኋላ ብላ አታውቅም። እስካሁንም ድረስ እየተሳተፈች የምትገኝ ናት።
አፍሪቃውያን የነጻነት አርማ የሚያደርጓትን ኢትዮጵያ በመከተል በላያቸው ላይ የነበረውን የቅኝ ግዛት ቀንበር አንስተዋል። ፖለቲካዊ ትብብር ከኢኮኖሚያዊ ትብብር ይቀድማል በማለት ለሁለት የተከፈሉትን የካዛብላንካና ሞኖሮቪያ አሰላለፎችን አንድ በማድረግ ኢትዮጵያ የአፍሪቃ አንድነት ድርጅትን አዋልዳለች። በዚህም ዲፕሎማሲዋ ከፍተኛ አስተዋጽኦ ነበረው።
1960ዎች አካባቢ በፈረንጅ አንድ አገር መሆን አለብን፣ አፍሪካ የፖለቲካ አንድነት ያስፈልጋታል የሚሉ progressive የሆኑ አፍሪካ ሀገሮች እንደ ንክሩማ ያሉ በጣም ግፊት ያድርጉ ነበር እና ሌሎቹ ደግሞ እነ ናይጄሪያ፣ እነ ላይቤሪያ የመሳሰሉት አይ መጀመሪያ የኢኮኖሚ አንድነት እንፍጠርና ከዛ በኋላ የፖለቲካ እንሄዳለን እንጂ አሁኑኑ የፖለቲካ አንድነት ብንል አያዋጣንም የሚል መከፋፈል ነበረ። እንግዲህ ይሄ በአፍሪካ ሀገሮች መካከል ከፍተኛ ልዩነት ፈጥሮ ነበር። ያን ጊዜ ይህንን ንጉሠ ነገሥቱ ያደረጉት ምንድን ነው? ይሄንን መከፋፈል አስታርቀዋል።
ሁለቱን ሰነዶች አንድ ላይ ተዋህደው የፈጠሩት ሰነድ ምንድን ነው የሚባለው? የአፍሪካ አንድነት ድርጅት ቻርተር የሚባለው ነው። ቻርተሩ የዛን ጊዜ 32 ነጻ የአፍሪካ ሀገሮች የፈረሙት ቻርተር ነው። የአፍሪካ አንድነት ድርጅት ተብሎ ተቋቋመ። ከዛን ጊዜ ጀምሮ እንግዲህ መቀመጫው እዚሁ አዲስ አበባ ነው ያለው። ትልቁ አጀንዳ በዛ ዘመን የአፍሪካ ነጻነት፣ ከቅኝ አገዛዝ አፍሪካን ነጻ ማውጣት የሚለውን ጉዳይ ማሳካት ነው። የአፍሪካ ትልቁ አጀንዳ ይሄ ነው። እዚህ ላይ ኢትዮጵያ ያው እንደሚታወቀው ግንባር ቀደም ናት። አሁንም
ኢትዮጵያን በተለያዩ ጊዜያት ሲያስተዳድሯት የነበሩት መሪዎቿ ስለ አፍሪቃም ሆነ ስለ ህብረቱ ያላቸው አመለካከት ቋሚና የማይቀያየር ነው። ሁሌም ቢሆን እንደ ሀገር ትብብራዊ ዲፕሎማሲ ቅድሚያ ይሰጠዋል።
የትብብር አቅጣጫ የሚከተል ዲፕሎማሲ ኢትዮጵያ ከፊት ጀምሮ ስትከተለው የመጣችው መንገድ ነው። በአፍሪካ ብቻ ሳይሆን በዓለም አቀፍም ደረጃ እንግዲህ League of Nation አይተናል። መጀመሪያ ላይ League of Nations ሄዳ ከአፍሪካ የገባች ሀገር ናት። በጋራ በሚሰሩ ስራዎች ላይ ያላትን እምነት ያመለክታል። ከዛ United Nations ሲቋቋምም እንደዚሁ ነው። ከዛ ደግሞ ጠበብ ብሎ ወደ አፍሪካ ሲመጣ የአፍሪካ አንድነት ድርጅትም የጋራ መድረክ ነው ለብቻ። እንደውም የዛን ጊዜ ንግግሮች ላይ ሌሎች መላው አፍሪካ ነፃ እስካልወጣች ድረስ የኢትዮጵያ ነፃነት የተሟላ አይሆንም፣ ትርጉም አይኖረውም እስከ መባል የደረሰው በኢትዮጵያ መሪዎች በጊዜው። በጋራ በሚደረግ የዲፕሎማሲ ትግል እና በጋራ በሚደረግ እንቅስቃሴ የሚገኝ ውጤት ላይ በጣም ያተኮረ ነው። Multilateralism ኢትዮጵያ በጣም ትኩረት ሰጥታ የምትከታተለው ነገር ነበር ማለት ነው። በዛን ጊዜ bilateral ኡ እንደተጠበቀ ሆኖ ማለት ነው።
አፍሪቃውያን የአፍሪቃን ችግር አፍሪቃዊ መፍትሄ ለመስጠት ህብረቱ ቁልፍ ሚና እንዲጫወት ለማድረግና የ2063 አጀንዳን ለማሳካት በኢኮኖሚ ራሷን መቻል ይኖርባታልም ነው የተባለው።
እንደ አውሮፓውያኑ አቆጣጠር በ2063 የበለጸገችና የተባበረች አፍሪካን እውን ለማድረግ የአፍሪካ ህብረት የቀረጸው አጀንዳ ትልልቅ እቅዶች ቢኖሩትም አተገባበሩ ውስንነቶች እንዳሉበት ይነገራል። በሀገሪቱ ያሉ ግጭቶችና ጦርነቶች፣ የፖለቲካ አለመረጋጋት፣ ስራ አጥነትና ተያያዥ ችግሮች አጀንዳው በተፈለገ ፍጥነት እንዳይራመድ እንቅፋት ሆነውበታል። ሰለሞን አበጋዝ ተጨማሪውን ይዟል።
በርካታ የተፈጥሮ ሀብትና ከ1.2 ቢሊዮን በላይ ሕዝብ ባለቤት የሆነችው አፍሪካም ሀብቷን በአግባቡ ተጠቅማ ልትበለጽግ አልቻለችም። በሀገሪቱ የሰላምና መረጋጋት እጦት፣ የፖለቲካ ቀውስና ተያያዥ ችግሮች ደግሞ ለእድገቷ ማነቆ ከሆኑባት ምክንያቶች ይጠቀሳሉ። ታዲያ የአህጉሪቱ ትልቅ ተቋም የሆነው የአፍሪካ ህብረት እነዚህም ማነቆዎች በማስወገድ አህጉሪቱ እንደ አውሮፓውያን ዘመን አቆጣጠር በ2063 የበለጸገችናም የተባበረች አንድ አፍሪካን እውን ለማድረግ የ50 ዓመት ፍኖተ ካርታን ነድፏል። እንደ አውሮፓውያን ዘመን አቆጣጠር በ2013 የተነደፈው አጀንዳ 2063 አፍሪካውያን ፍትሐዊ ተጠቃሚነታቸው የሚረጋገጥበት፣ የኢኮኖሚና ማህበራዊ ትስስራቸው የሚጠናከርበትናም የበለጸገች አፍሪካን እውን ለማድረግ የተቀረጸ አጀንዳ ነው። አፍሪካ አንድ የጋራ መገበያ ገንዘብ እንዲኖራት ከማድረግ ጀምሮም ሀገራትን እርስ በርስ በመሰረተ ልማቶች ማስተሳሰርን እውን ማድረግም ሌላው የአጀንዳ 2063 ግብ ነው። ሰላምና መረጋጋት የሰፈነባትናም ዜጎቿ ከድህነት የተላቀቁባት አህጉርን ለመፍጠር ዓላማ ያነገበው ይህ አጀንዳ ትልልቅ እቅዶችን ይዞ ወደ ተግባር ከገባ 9 ዓመታትን አልፈውታል። ቀጠናዊ የኢኮኖሚ ትስስርን ለመፍጠርም የአፍሪካ ነጻ የንግድ ቀጠና ትብብር ማዕቀፍን ወደ ተግባር አስገብቷል። በኬንያና በኢትዮጵያ መካከል የየብስ ትራንስፖርት ለማስጀመር የተገነቡ የመንገድ መሰረተ ልማት ስራዎችናም የኢትዮጵያ ጅቡቲ የባቡር መስመር ግንባታም የቀጠና ትስስር አንዱ ማሳያ ነው። እነዚህና መሰል የ2063 አጀንዳም መልካም ጅምሮች ማሳያዎች እየተስተዋሉ ይምጡ እንጂም ትግበራው በሚፈለገው ፍጥነት እየሄደ እንዳልሆነም ይነገራል። ለዚህ ደግሞ አንዱ ምክንያት የአፍሪካ ህብረት አሁንም በተጠናከረ መልኩም ራሱን ችሎ አለመቆሙ እንደሆነ ይገለጻል።
Appreciation for the assistance, budgetary assistance to the functioning of the union, our concerns, and also to find a balance between the funds of the partners.
እኛን የሚያግዙን አጋሮቻችን ለሚያደርጉት ድጋፍ አድናቆት ቢኖረንም የህብረቱ የአስፈጻሚ ምክር ቤትና የአጋሮች ድጋፍ ሚዛናዊ እንዲሆን ማድረግ ያሻል። ድጋፋቸውም የህብረቱን ሉዓላዊነት የሚያከብር ሊሆን ይገባል። ስለዚህ ህብረቱ በአጋሮች ድጋፍ ላይ ካለው ጥገኝነት ተላቆ በራሱ አቅም የሚቆምበትን መንገድ መፍጠር አለብን። የህብረቱን መሰረታዊ እሴት መጠበቅና በራሳችን መቆም እንድንችል መስራት ያስፈልጋል።
And also to depend on our own contributions and resources.
የአፍሪካ ህብረት ከውጭ ጫናዎች አለመላቀቁ ደግሞ ሌላው የአጀንዳ 2063 ትግበራን በሚፈለገው መልኩም እንዳይሄድ በእንቅርት ላይ ጆሮ ደግፍ ሆኖበታል።
አፍሪካ በራሷ እንዳትቆም የሚፈልግ ሌላ ኃይል አለ ነው። ይሄ ደግሞ externalize ለማድረግ አይደለም፣ ውጫዊ ምክንያቶችም አሉ። ለእነዚህ ኃይሎች መጠቀሚያ የምንውለው ደግሞ ራሳችን ውስጥ ባለን ድክመት ነው። ውስጥ ባለን እርስ በርስ ትስስር መላላት ነው። በተለያየ መንገድ ይመጣሉ። በተለያየ ስልት ነው የሚጠቀሙት። ሲፈልግ በሃይማኖት ይለያያል፣ ሲፈልግ በቋንቋ ይለያል፣ ሲፈልግ በፈለገው ይመጣል።
አፍሪካ በልዩነት ውስጥ አንድነትን አለመፍጠርናም የፖለቲካ አለመረጋጋት፣ ስራ አጥነት፣ ግጭትና ጦርነት የህብረቱን የሰንደቅ ዓላማ እቅድ እየተባለ የሚጠራውን የ2063 አጀንዳም ትግበራ ላይ ከፊት ከተደቀኑ ፈተናዎች መካከል ይጠቀሳሉ።
If we are not united in the Pan-African spirit, what is going to happen?
በፓን አፍሪካዊነት መንፈስ አንድነታችንን ማጠናከር ካልቻልን ኢምፔሪያሊስቶች እኛ አፍሪካውያንን ይቆጣጠሩናል። ያለንን የብሔርና የጎሳ ልዩነቶች ይበልጥ እንድናሰፋና ልዩነታችን እንዲኖር ያደርጉናል። አሁን አፍሪካ ላይ የሚስተዋለውን ግጭትና ጦርነት ይበልጥ ያባብሱታል።
አህጉሪቱን በየዓመቱ ከ52 ቢሊዮን ዶላር በላይ የሚያሳጧት ህገወጥ የጦር መሳሪያ ዝውውርናም የታክስ ስወራም ሌላው ትኩረት የሚሹ ጉዳዮች ናቸው። እናም የታላቁ አህጉር አፍሪካም የ50 ዓመት ፍኖተ ካርታም አጀንዳ 2063 ራዕይና ግቦቹ ይሳኩ ዘንድ የፖለቲካ ቁርጠኝነትናም በጋራ መስራት አንዱና ዋነኛ የመፍትሄ ሀሳብ መሆኑን ብዙዎች ይስማሙበታል።
ተመልካቾቻችን፣ እዚህ ርዕሰ ጉዳይ ላይ ነው የምንቆየው። ከዚሁ ከአፍሪካ ህብረት የመሪዎች ጉባኤ ጋር በተገናኘ ሀሳቦችን ሊያደርሱን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እዚህ ስቱዲዮአችን ይገኛሉ። ጤና ይስጥልን አምባሳደር፣ እንኳን ደህና መጡ። ለጊዜዎትም እጅግ መልካም።
እንኳን ደህና ቆያችሁ።
ቀደም ሲል እንዳልነው እንግዲህ አፍሪካ ህብረት የመሪዎች ጉባኤ ዋነኛ ጉዳያችን ነው። ነገር ግን አስቀድመን በተለይ ከትናንቱም የውጭ ጉዳይ መግለጫ እንንተራስና ሀሳቦችን እናንሳ። የተገኙ ዲፕሎማሲያዊ ስኬቶች በተወሰነ መልኩ ምንድን ናቸው ከሚለው እንነሳ።
የውጭ የዲፕሎማሲ ስኬት መነሻው የውስጥ ስኬት ነው። በውስጥ በተለያዩ መስኮች የሚገኙ ድሎች ናቸው ዲፕሎማሲያዊ ድል የሚያስገኙት። ለዚህ ነው የውጭ የዲፕሎማሲ ስኬት የውስጥ ነው የሚባለው። የሰሞኑ ሁኔታ ካየነው በውስጥ የሕግ በላይነትን ለማስከበር፣ የኢትዮጵያ ሉዓላዊነት ለማስከበር ምልአተ ሕዝቡ ያደረጋቸው እንቅስቃሴዎችና የተገኙት ውጤቶች በውጪም የነበሩትን ጫናዎች እንዲላሉ፣ የኢትዮጵያ ነባራዊ ሁኔታ ወይ ካለመገንዘብ ወይ አውቀው በተንኮል ጫና ሲፈጥሩ የነበሩ ወገኖች ሀሳባቸውን ከሞላ ጎደል መልሰው እንዲያሰላስሉ፣ ሁለተኛ ጊዜ እንዲያስቡ አድርጓቸዋል። ይሄ በውጪ የነበረውን የዲፕሎማሲ ስኬት ያሳያል። መነሻው በውስጥ መከላከያ ኃይላችን፣ የተለያዩ ኃይሎችና ምልዓተ ሕዝቡ በአጠቃላይ የኢትዮጵያን ሉዓላዊነት ለመጠበቅ ያደረጋቸው እንቅስቃሴዎችና የተገኙት ውጤቶች ናቸው። እነዚህ ውጤቶች በውጭ ግንኙነትም ረገድ ስኬትን እያመጡ ያሉበት ሁኔታ ነው ያለው። ከዚህ ቀደም የማይሆን ነገር ሲያስቡ የነበሩ ሀገሮች ያን ሀሳባቸውን እንደገና የመመለስና ሁለተኛ የማሰብ አይነት ነገር ይታይባቸዋል።
በሀገራት ደረጃ ልናነሳ እንችላለን በዝርዝር ወይስ?
ወላ አሁን ሰሞኑን የአሜሪካ የልዑካን ቡድኖች እዚህ መጥተው የእንግሊዝ ጉዳይም የእንግሊዝም ልዑክ በከፍተኛ ደረጃ የነበረ ሰው መጥቶ እዚህ አካባቢ የነበረው ስሜት ተመልሶ የሚሰጡት መግለጫ ይህን ያሳያል። ለምሳሌ የአሜሪካ ልዑካን ቡድን የአፍሪካ ጉዳይ የአካባቢ ጉዳይ የሚከታተልና የአፍሪካ የአሜሪካ ውጭ ጉዳይ ሚኒስቴር ባለስልጣን ነበሩ። ሁለት ከከፍተኛ ባለስልጣኖቻችን ጋር ተገናኝተዋል። ኢትዮጵያ ጋር engagement፣ ኢትዮጵያ ጋር መገናኘት፣ ኢትዮጵያ ጋር መነጋገር፣ ኢትዮጵያ ጋር የነበረውን ግንኙነት ወደ ነበረበት የመመለስ ፍላጎት እንዳላቸው ገልጿል። ምንም እንኳን ከግጭቱ ጋር በተያያዘ አንዳንድ የራሳቸው ጉዳዮች ቢኖሯቸውም እነዛን ነገሮች ቢያነሷቸውም የወር በፊት ኢትዮጵያ ለኑሮ አትመችም ይሉ እንዳልነበር፣ ብዙዎቹ ከኢትዮጵያ እንዲወጡ ዜጎቻቸውን ይወተውቱ፣ ይቀሰቅሱ፣ ይገፉ እንዳልነበረ፣ አሁን ግን በአካባቢ ጉዳዮችም በ bilateral ጉዳይም ከኢትዮጵያ ጋር እንደገና ለመነጋገርና ግንኙነቱን ከተቻለ ወደ ነበረበት ለመመለስ ያላቸውን ፍላጎት መግለጻቸው ትልቅ ዲፕሎማሲ ስኬት ነው።
መልካም፣ ወደ ዋና ጉዳያችን ልመልሶ አምባሳደርና በቅርቡ እንግዲህ 35ኛው የህብረቱ ጉባኤ ይጠበቃል። ከዚህ ኢትዮጵያ በዲፕሎማሲ ረገድ ለማትረፍ ምንድን ነው ያቀደችው?
በርካታ ትሩፋቶች አሉት። የጉባኤው የ35ኛ የመሪዎች ጉባኤ በአካል መዲናችን መካሄድ ኢትዮጵያ የተረጋጋች አይደለችም፣ ዋና ከተማም ጭምር በቀውስ ውስጥ ናት ሲሉ የነበረውን narrative ሙሉ በሙሉ ሽባ ያደርገዋል፣ ውሸት መሆኑን፣ ኢትዮጵያ አሁንም የተረጋጋች ሀገር ዓለም አቀፍ ጉባኤ በአካል ጭምር ማስተናገድ የምትችል መሆኑን በደንብ ያሳያል። የገጽታ ትሩፋት አለ፣ የገጽታ ግንባታ ትሩፋት፣ የዲፕሎማሲ ትሩፋቱም ከፍተኛ ነው። እንግዶች በሚስተናገዱበት ጊዜ ለምንሰጣቸው አገልግሎት የሚከፍሉት ነገር አለ። ኢኮኖሚያችንንም እንዲያንሰራራ የ service ኢንዱስትሪዎች፣ በተለይ hospitality ኢንዱስትሪዎች፣ ሆቴሎች፣ የተሽከርካሪዎች በተለይ የትራንስፖርት አገልግሎት የሚሰጡ፣ በተለያየ አካባቢ እየወሰዱ የቱሪዝም እንቅስቃሴ የሚያደርጉ እነዚህ ሁሉ የሚጠቀሙበት ሁኔታ ነው የሚሆነው። በአጠቃላይ በዋናነት ግን ሕዝባችን የተረጋጋች ሀገር እንዳለው የለመደውን የአፍሪካ ሕብረትን የማስተናገድ ስራ በአሁኑ ጊዜ በዚህ በስኬት ለማከናወን ዝግጁ ስለሆነ ይሄ ኢትዮጵያን እንደገና በከፍተኛ ደረጃ እንድትቆም ይጠቅማል ማለት ነው።
ኢትዮጵያ የህልውና ዘመቻውን ካካሄደች በኋላ የሚደረግ ጉባኤ ነውና ይህ ምን አንድምታ ይኖረዋል ይላሉ?
የህልውና ዘመቻ እንቅስቃሴው የተሳካ መሆኑን፣ በመሆኑም ሀገራችን አሁንም ጠንካራ የምትቀጥል አገር መሆኗን፣ ሉዓላዊነቷን የምታስከብር ሀገር መሆኗን፣ ጀግና ሕዝብ እንዳላት፣ ኩሩ ሕዝብ እንዳላት፣ የኢትዮጵያ ሉዓላዊነት በተመለከተ ሕዝባችን የቋንቋ፣ የእምነት፣ የነገድ፣ የፖለቲካ አስተሳሰብ እንደማይከፋፍለውና አንድ ሆኖ እንደሚቆም በደንብ ያሳያል። ይህን ለአፍሪካን ወንድሞቻችንና እህቶቻችንን በደንብ እናሳያለን። በኢትዮጵያ ላይ የነበራቸውን እምነት እንደገና እንዲያጠናክሩ እንዲያድሱም ያደርጋል። ኢትዮጵያዊነት አፍሪካዊነት እንዲሰማቸውም ይጠቅማል።
መልካም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እጅግ አድርጌ አመሰግናለሁ ለሰዓቱ። መልካም ምሽት።
እናመሰግናለን።
ተመልካቾቻችን፣ ደቡብ አፍሪካዊው የነጻነት ታጋይ ኔልሰን ማንዴላ ወደ ኢትዮጵያ የመጡበት የዛሬ 60 ዓመትን ታሪክ በተመለከተ ካፍታ በኋላ መረጃ ይዘንላችሁ እንመለሳለን። አብራችሁን ሁኑ።
To be here in Addis Ababa, but by our concerted effort and determination, we shall lay here the foundations for the Continental Union of African States.
Plus ancien et qui était aussi parmi ceux qui avaient toujours l'indépendance. Pour moi, c'était vraiment une véritable curiosité de connaître ce pays. Et je remercie le gouvernement éthiopien.
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
Has today brought together 32 heads of African states and governments in this historic city of Addis Ababa.
ደቡብ አፍሪካዊው የነጻነት ታጋይ ኔልሰን ማንዴላ ወደ ኢትዮጵያ የመጡት የዛሬ 60 ዓመት ነበር። የወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ ለኔልሰን ማንዴላ የኢትዮጵያ ዲፕሎማት መሆናቸውን የሚገልጽ ፓስፖርት በማዘጋጀት ወደ ኢትዮጵያ መጥተው ወታደራዊ ስልጠና እንዲወስዱ ማድረግ ችለዋል። ሱሌማን አባይ ተጨማሪውን ይዟል።
ደቡብ አፍሪካዊው የነጻነት ታጋይ ኔልሰን ማንዴላ ወደ ኢትዮጵያ እንደመጡ ታሪክ ድርሳናት የሚያወሱ ሲሆን ወቅቱም 1954 ዓ.ም. የዛሬ 60 ዓመት ነበር። በወቅቱ ደቡብ አፍሪካ በአፓርታይድ የዘረኝነት ቀንበር ስር የነበረች ሲሆን በዚህም በአገሪቱ የሚገኙ ጥቁር ዜጎች ከደቡብ አፍሪካ ለቀው እንዲወጡ አይፈቀድላቸውም ነበር። ይህም ኔልሰን ማንዴላ ወደ ኢትዮጵያ እንዳይመጡ አስቸጋሪ ሁኔታን ፈጥሮባቸው ነበር። የወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ ለኔልሰን ማንዴላ የኢትዮጵያ ዲፕሎማት መሆናቸውን የሚገልጽ ፓስፖርት በማዘጋጀት ወደ ኢትዮጵያ መጥተው ወታደራዊ ስልጠና እንዲወስዱ ማድረግ ቻሉ። ቀዳማዊ ኃይለሥላሴ ለአፍሪካ አንድነት መቋቋም ካበረከቱት እልፍ አላፍ አስተዋጽኦች መካከል ኔልሰን ማንዴላን ወደ ሀገራቸው በማምጣት ወታደራዊ ስልጠና እንዲያገኝ ማድረጋቸው ከተጠቃሾች ውስጥ ይገኛል። በመሆኑም በጀኔራል ታደሰ ብሩ አዛዥነትና በኮሎኔል ፍቃዱ ዋከኔ አሰልጣኝነት የደፈጣ ውጊያ፣ የኢላማ ተኩስና ሌሎች የሽምቅ ውጊያዎችን ለመምራት የሚረዱ ወታደራዊ ስልጠናዎችን እንዲያገኝ ሆነዋል። ስልጠናውን እንዳጠናቀቁም ከጀኔራል ታደሰ ብሩ እጅ አንዲት ቡልጋሪያ ሰራሽ ማካሮፍ ሽጉጥ ከ200 ጥይቶች ጋር በስጦታ ተበርክቶላቸው ወደ ሀገራቸው ሄደው ነበር። ኔልሰን ማንዴላ በወቅቱ ወደ ሀገራችን በሚመጡ ጊዜ በያኔው የውጭ ጉዳይ ሚኒስትር አቶ ከተማ ይፍሩ ፊርማ የወጣ የሽፋን ፓስፖርት ተሰጥቷቸው ነበር። ይህም ፓስፖርት ስራ ጋዜጠኛ፣ ትውልድ 1918፣ ቁመት 1 ሜትር ከ78፣ የአይን color ቡናማ፣ የጸጉር ቀለም ጥቁር የሚል ዝርዝር መረጃ የያዘ ሲሆን ከራስጌው ላይ ቆፍጠን ብለው የተነሱት የጉልምስና እድሜ ጉርድ ፎቶግራፋቸው ይታያል። ይህ ፓስፖርት ከእስራኤል፣ ከእንግሊዝና ከአሜሪካ አሳዳጆቻቸው ለማሸሽ ታቅዶ የተሰናዳላቸው የከለላ ፓስፖርት ማዲባን ከእስራት አላዳናቸውም። ፓርቲያቸው ኤኤንሲ በአስቸኳይ ለስራ መምጣት አለብህ ብሎ የላከላቸውን መልእክት ተከትለው ወደ ሀገራቸው እንደተመለሱ እግር በእግር ሲከተሏቸው የነበሩ የአፓርታይድ መሪዎች እጃቸውን ካቴና ውስጥ አስገብተው ወደ ዘብጥያ ወረወሯቸው። ኔልሰን ማንዴላ የ27 ዓመታት የሮቢን ደሴት እስር በኋላ በዓለም አቀፉ ማህበረሰብ እንዲሁም በአፍሪካ አንድነት ድርጅት ጫና ተፈተው መጀመሪያ ከጎበኟት ዚምባብዌ ቀጥለው የጎበኟት ሀገር ኢትዮጵያ ነበረች። ኮሎኔል መንግስቱም ፈገግታ ባፍለቀለቀው ስሜት ታጅበው ማዲባን ከአይሮፕላን ሲወርዱ አቅፈው ተቀብለዋቸዋል። ማንዴላ ወደ ኢትዮጵያ ለጉብኝት በመጡበት ወቅት አንድ ፖለቲከኛ እንጂ የሀገር መሪ አልነበሩም። ሆኖም የወቅቱ የፖለቲካ ግለት ማዲባን ከሀገር መሪ በላይ ያገንናቸው ነበርና ኮሎኔል መንግስቱ በሀገር መሪ ደረጃ ነበር ቦሌ አየር ማረፊያ ድረስ ተገኝተው የተቀበሏቸው። በዚህም ኔልሰን ማንዴላ በአዲስ አበባ በተለምዶ ኮልፌ ተብሎ በሚጠራው አካባቢ በሚገኘው የኢትዮጵያ አድማ በታኝ ፖሊስ ማሰልጠኛ ማዕከል ወታደራዊ ስልጠና መውሰድ ችለዋል። ኔልሰን ማንዴላ ኢትዮጵያን በተለየ ያንቆለጳጵሳሉ። ኢትዮጵያ ምንጊዜም በምናቤ ልዩ ስፍራ ያላት ተአምረ ብዙ ሀገር ናት። ኢትዮጵያን መጎብኘት ፈረንሳይን፣ እንግሊዝና አሜሪካን በድምሩ ከመጎብኘት ይበልጣል። ጥር 21 1954 ለኔልሰን ማንዴላ የኢትዮጵያ ቪዛ ተሰርቶ የቀረበላቸው ዕለት ነበር።
I've got an itch I can't scratch, I'm missing a piece that completes a whole part of me, an open wound scar to see. Everybody come here, gather round. Welcome to the freak show, the best in town.
What the hell's wrong with me? I don't get along with anybody, honestly. I've been living in my own head constantly, thoughts jumbled round, think I need a new lobotomy. Wait, all these thoughts are too negative. I don't wanna get lost in the sedative. Gotta show 'em what I got, I'm competitive. You know I'm about to go off, I won't let 'em win, I'll take a stab. I wanna chase a bag, I want a way I can change all the things I lack. I gotta face the facts, I got a taste in that. Got me obsessed with the rest, I got an itch to scratch.
I'll give up everything if I could see my dreams. Make things right. 'Cause I'll do anything to make what I want a reality. Don't let go. Don't let go. I'll make things right. 'Cause I'll do anything to make what I want a reality.
I just wanna find a way out, sick of the venom in my brain. Running from the past, wanna escape my pain. I just wanna be a better person, I deserve this, I just wanna break these chains. Always destined for greatness, true to myself, I never fake it. Seen too many once, I just so they get famous. And when I say the truth, most really can't take it. In spite of everything I've been through, I'ma make it. Fake friends, but on my downfall is toxic. Day one, started to outlaws for profit. Now all I do is write verses, no talking. All I do is put the work in, no option. This was everything I ever wanted. Created a legacy off of me just being honest. And the fake ones hate, but it's all to no avail. They wanna see me lose, but you know I never fail.
I'll give up everything daunting life if I can see my dream, make things right. 'Cause I'll do anything, make what I want a reality.
የኢቲቪ ዜና 57 አበይት ጉዳዮችን እናስታውሳችሁ። የሕዝብ ተወካዮች ምክር ቤት የቀረበለትን የ122 ቢሊየን ብር በጀት አጸደቀ። የጸጥታ ግብረ ኃይል ምክር ቤት ወቅታዊ ሀገራዊ ጉዳዮችን በመገምገም በቀጣይ መሰራት ባለባቸው ጉዳዮች ዙሪያ አቅጣጫዎችን አስቀመጠ። ኢትዮጵያ በዓለምና በአፍሪካ አህጉር ስትጫወት የነበረው ዲፕሎማሲ ሚና ዘመን ተሻጋሪ መሆኑን በአፍሪካ ሕብረት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ ገለጹ። ደቡብ አፍሪካዊው የነጻነት ታጋይ ኔልሰን ማንዴላ የዛሬ 60 ዓመት ወደ ኢትዮጵያ የመጡበትን ታሪክ በተመለከተም ዘገባ አዘጋጅተናል። በገንዘብ ሚኒስትር አቶ አህመድ ሽዴ የተመራው የኢትዮጵያ የልዑካን ቡድን ከሳውዲ አረቢያው ንጉስ ሰልማን የሰብአዊ እርዳታ ማዕከል የበላይ ኃላፊ ዶክተር አብዱላህ አልራቢሃ ጋር በሁለቱ ሀገራት የጋራ ሰብአዊና የድጋፍ ጉዳዮች ላይ መክረዋል። ሚኒስትሩ በተጨማሪም ከሳውዲ ልማት ፈንድ ስራ አስኪያጅ ሱልጣን አልማሻርድ ጋር ተገናኝተው ተወያይተዋል። በሳውዲ ልማት ፈንድ የገንዘብ ድጋፍ በኢትዮጵያ የሚያካሂዱትን የልማት ፕሮግራሞችና ፕሮጀክቶች ያሉበትን ሁኔታ በጋራ ገምግመዋል። አቶ አህመድ ሽዴ በሳውዲ ልማት ፈንድ የገንዘብ ድጋፍ በኢትዮጵያ የሚካሄዱ የልማት ፕሮጀክቶችና ፕሮግራሞች በመሰረተ ልማት አውታሮች ዝርጋታና ዘላቂ ልማትን ለማምጣት በሚደረገው ጥረት በሀገሪቱ ማህበራዊ አገልግሎትና በኢኮኖሚ እድገት ላይ አዎንታዊ አስተዋጽኦ አለው ብለዋል። ሳውዲ አረቢያ በሰብአዊ እርዳታና በኢኮኖሚ ልማት ለምታደርገው አስተዋጽኦ አድናቆታቸውን መግለጻቸውንም ከፋይናንስ ሚኒስቴር የተገኘው መረጃ ያመለክታል። በአዲስ አበባ አንድ ስናይፐር ጠመንጃ ከ20 ሺህ በላይ የክላሽና 260 የብሬን ጥይት ከነተጠርጣሪዎቹ ተያዙ። የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በጋራ በመቀናጀት ባደረጉት ኦፕሬሽን አንድ ስናይፐር ጠመንጃ ከ20 ሺህ በላይ የክላሽና 260 የብሬን ጥይት ከነተጠርጣሪዎቹ መያዛቸውን አስታወቁ። የሰሌዳ ቁጥር ኮድ 3 አዲስ አበባ 62651 በሆነ FSR አይሱዙ የጭነት ተሽከርካሪ አካል ላይ መሸሸጊያ ወይም ሻግ በማሰራት ከወሊሶ ወደ አዲስ አበባ ሲጓጓዝ የነበረ አንድ ስናይፐር ጠመንጃ፣ 20,630 የክላሽንኮቭ ጠመንጃ እና 260 የብሬን ጥይት በጥር 20 ቀን 2014 ዓ.ም በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 4 ልዩ ቦታው እህል በረንዳ ተብሎ በሚጠራው አካባቢ የብሔራዊ መረጃና ደህንነት አገልግሎትና የአዲስ አበባ ፖሊስ በመተባበር ባከናወኑት ኦፕሬሽን በቁጥጥር ስር እንደዋሉ የአዲስ አበባ ፖሊስ አስታውቋል። ህገወጥ የጦር መሳሪያዎችን ሲያዘዋውሩ የተገኙ የመኪናው ሹፌርና የጦር መሳሪያውን ያስጫነው ግለሰብ በቁጥጥር ስር ውለው ምርመራው መቀጠሉን የአዲስ አበባ ፖሊስ ጨምሮ ገልጿል። ከዚህ ቀደም ሁለቱ ተቋማት በመቀናጀት ባከናወኑት ተመሳሳይ ተግባር በርካታ የጦር መሳሪያዎችን መያዛቸው የሚታወቅ ሲሆን የጸጥታ አካላት ህገወጥ የጦር መሳሪያ ዝውውርን ለመከላከልና በዚህ የወንጀል ድርጊት ላይ የሚሳተፉ ህገወጦችን ህግ ፊት ለማቅረብ የሰሩ መሆኑን ህብረተሰቡ ተገንዝቦ ህገወጥ ተግባራትን ለመከላከል የተሰሩ ባሉ ተግባራት ላይ እያደረገ ያለው ትብብር አጠናክሮ እንዲቀጥል ሁለቱ ተቋማት ጥሪያቸውን አስተላልፈዋል። ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር እየተሰራ ያለው ስራ ተጠናክሮ መቀጠሉንም የአዲስ አበባ ፖሊስ አስታውቋል። ዜና እረፍት። አንጋፋው የኢትዮጵያ ደራሲያን ማህበር አባል የነበሩት ጋዜጠኛና ደራሲ አጥናፍ ሰገድ ይልማ ባደረባቸው ህመም በሕክምና ሲረዱ ቆይተው ጥር 18 2014 በተወለዱ በ85 ዓመታቸው ያረፉ ሲሆን ስርዓተ ቀብራቸውም በዛሬው ዕለት በሳሊተ ምሕረት ማርያም ቤተክርስቲያን ተፈጽሟል። በቀብር ስርዓቱ ላይ የማህበሩ አባላት፣ የጥበብ ቤተሰቡና የመገናኛ ብዙሃን ባለሙያዎች ተገኝተዋል። ደራሲ አጥናፍ ሰገድ ይልማ ዘመን ተሻጋሪ የሆኑ ከ7 በላይ መጽሐፍት አሳትመዋል። ጓደኞቻቸውና የሙያ አጋሮቻቸው እኚህ ሰው በስነ ጽሁፍና በጋዜጠኝነት ላይ ትልቅ አሻራ ያሳረፉ ሲሉ ይገልጻቸዋል። ደራሲና ጋዜጠኛ አጥናፍ ሰገድ ይልማ የባህልና ስፖርት ሚኒስቴር የ2013 ዓ.ም የስነ ጽሁፍ ዘርፍ ሀገር አቀፍ ተሸላሚና የሀገር ባለውለታ እንደነበሩም ይታወሳል። ደራሲና ጋዜጠኛ አጥናፍ ሰገድ ይልማ ባለትዳርና የአራት ልጆች አባት ነበሩ። ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአጥናፍ ሰገድ ይልማ ቤተሰቦች፣ ወዳጆችና አድናቂዎች መጽናናትን ይመኛል። ወደ ውጭ